አሰላም አለይኩም ወረህመቱላህ ወበረከቱ። የአዩ ወሎ ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ ድንገታዊ ሞሎኪያ ስሪ ተብዬ በቃ ከምሽቱ 1:30 አካባቢ ምናምን የተጀመረ መሎኪያ ማለት ነው። እና ድንገት ማለት ነው አገር አማን ነው ብዬ ስራዬን ጨርሼ መጥበክ ላጸዳ ስል እንደገና ደውለው እራት ስሪ ተባልኩ። እውነት ዱብዳ ነው የሆነብኝ። አሀ ምንድነው የምትፈልጉት? መሎኪያና ሩዝ። የወይኔ በጣም ነው የተናደድኩት። ቅጠሉ ደግሞ ማጽዳት ይፈልጋል። ያው አፈሩ ነው እንጂ የሌለው ቀንጥሰው ዝም ብለው ነው ያመጡት። ያኔ የተበላሸውንም ደህናውንም አንድ ላይ ያደርጉታል። እሱንም ማጽዳት አለብኝ። በቃ በጣም ብስጭት በሚል መልኩ ጀመርኩት እላችኋለሁ። በቃ የሰው ቤት ነውና ምንም ማድረግ አይቻልም። እና እዚህ ላይ ደግሞ ሽንኩርቴን እያቁላላሁ ነው። እሳቱን ሞቅ አድርጌዋለሁኝ። በቃ ያኔ ንዴት ነው አልኳችሁ። እሳቱን ሞቅ አድርጌ ሽንኩርቱን በዛ አድርጌዋለሁኝ። እንደዚህ እያቁላላሁ ነው። ከደን እያደረኩኝ ነው ሳበስል የነበረው እና ከባድ ነው። እኔ እንጃ እኔ በዛን ሰዓት ስር ይባላለሁ ብዬ አላሰብኩም ነበር። እንደዛ አድርጌ ያው ቡና እየጠጣሁ ነው፣ ጋህዋ እየጠጣሁ ነው እና ቀቀት ለማለት እና ሽንኩርቴን እንደዚህ እያመስኩ ነው። አልሐምዱሊላህ ያኔ ዋናው ጤና ነው። አፊያችንን አላህ ይስጠን። እንደዚህ ካደረኩ በኋላ የተወሰነ ከደን አደርገዋለሁኝ በሰል እንዲልልኝ ማለት ነው። በቃ ሞቅ ሞቅ ያለ አሰራር ነው መስራት ያለብኝ፣ ግዴታ ነው፣ መሽቷን ማለት ነው። እዛ ላይ እንግዲህ ሰው እራት ሰርታችሁ እቃው እንደገና የሚመጣው እቃ ምናምን በጣም ነው የሚደብረው ማለት ነው። እና ሞሎኪያው ይሄን ይመስላል። ያው ግንዱ ነው እንጂ የሌለው ቅጠሉን ነው ቀንጥሰው ውስጥ የጨመሩም ማለት ነው። አፈሩ ነው እንጂ የሌለው አላጸዱትም። እና ይሄን መልቀም አለብኝ ግዴታዬን። ምን ማድረግ አለብኝ መሰላችሁ? ቆሜ እያቁላለሁ ማድረግ አለብኝ እንጂ ቁጭ ብዬ ማልቀም የለብኝም ማለት ነው። ቁጭ ብዬ ማጽዳት የለብኝም፣ ግዴታ ፍርኑ ጋር መቆም አለብኝ ማለት ነው። ሁሉንም እኩል ለማካሄድ ማለት ነው። ያው ፉት እያልኩ ነው ቡና እና ሁሉንም እኩል ለማካሄድ ቆሜ ለቅማለሁኝ። ያው በአንድ እጄ ካሜራ ስልኬን ስለያዝኩኝ አይመችም። ይሄው ሽንኩርቱንም እሳቱን ሞቅ ስላደረኩት እየበሰለ ነው። እሳት ሞቅ ስናደርገው ግን ከጥቅሙ ጉዳቱ ያመዝናል። ከልክ በላይ እሳት ማብዛት ማለት ነው። አሁን የኔ ሽንኩርት ጥግ ጥጉ እንትን ብሏል ተቃጥሏል ማለት ነው። ያው መሎኪያና ነጭ ሽንኩርት የታወቀ ነው። ሞቅ ማለት አለበት ነጭ ሽንኩርቱ ማለት ነው። ያኔ ነጭ ሽንኩርት ይወዳል ሞሎኪያ። ነጭ ሽንኩርቴ በረዶ ቤት ነበርና እንደዚህ እያደረኩ ነው። እየቀጠቀጥኩት ነው ማለት ነው። እዛውም በሙቀቱ እንትን እንዲለቀው ማለት ነው። እና ነጭ ሽንኩርት ደግሞ የተፈጨ መኖሩ አሪፍ ነው ማለት ነው። ያጋዳል እንደዚህ በምትቸኩሉ ሰዓት አሪፍ ነው ማለት ነው። እኔ በጣም ነው ያገዘኝ እንደዚህ ጃህዙ ስላለኝ ፈጭቼ ስላስቀመጥኩኝ ጠቅሞኛል። በጣም አሪፍ ነው። ፈጭታችሁ ነጭ ሽንኩርት ማስቀመጥ በጣም ይገላግላችኋል ከብዙ ስራ ማለት ነው። ከብዙ ሰዓታችሁን አይጨርስባችሁም። ያው በመሀል በመሀል ፉት እያልኩ ነው፣ ቡናዬን ፉት እያልኩ ነው። ለዛ ነው ድምጼ እንትን የሚለው። ከዛ እንደዚህ ማሻላ ቡኒ ሆኗል። ነጭ ሽንኩርቱም ጥብስ ብሏል። እንደዚህ ሲጠበስ ጣዕሙ ሞሎኪያው አሪፍ ነው፣ ይጠቅመዋል ለሞሎኪያው። ዶሮም አብዝቻለሁ፣ አንድ ዶሮ ማለት ነው። ይሄ ጠቆር ያለው እንትን ነው አጥንቱ ነው እንጂ ሌላ ነገር አይደለም። ዶሮውን በደንብ አጥቤያለሁ። ይሄ የሆነች ጥቁር ነገር ትታያለች፣ አጥንቷ ናት። ታያት ይቺ ማለት ነው አጥንት ናት እንጂ ሌላ ነገር አይደለም። ከሩዙ ላይ ምን አሰብኩኝ፣ ዶሮ ላለመጠቀም ማለት ነው። ነጭ ሩዙን ብቻ ለመስራት ስላሰብኩ እዚሁ ዶሮውን አብዝቼዋለሁ። አንድ ዶሮ ነው የተጠቀምኩት ማለት ነው።
ያው ግን በጣም ከሰክሸዋለሁ። የከሰከስኩት ምን መሰላችሁ? እንትን ይሄ በረዶ ልቀቅ አትልቀቅ በማለት ማለት ነው እንትን ብየዋለሁኝ። እና ይሄን ይመስላል። እንደዚህ ካደረኩ በኋላ አሁንም እየከደንኩኝ አበስለዋለሁኝ ማለት ነው። ያው አንድ ዶሮ እንደዚህ በትልቅ እንትን ያደረኩት ያው እንትን እንዳይል ብዬ ነው፣ ለሩዙ እንዲጠቅማቸው ማለት ነው። እዚህ ጋር ማጂ ጨምራለሁ። ሩዙን ከፍ ከፍ ያደረኩት የሞሎኪያ ዶሮ ቢያንስም አሪፍ ነው አቆራረጡ ማለት ነው። እኔ ግን እንደዚህ ከፍ ያደረኩት ከሩዙ ጋር የጨመርኩት ነገር የለም። ሩዙን ስሰራ ነጭ ሩዙን ብቻ ነው በሽንኩርት አቆላልቼ የምጠቀመው ማለት ነው። ለዛ ስለሆነ እንትን አልኩት፣ እንደዚህ ከፍ ከፍ አድርጌዋለሁኝ። እና ይኸውላችሁ ይሄን ይመስላል። ዶሮዬን እያቁላላሁ ነው። አልሐምዱሊላህ አላህ ጤና ከሰጠን ያኔ መቼም ይሁን እንሰራዋለን። ግን ምኝታ ሰዓታችንን አያስቡም። መነሻ ሰዓታችንን ግን እንደዚህ አረፈርሽ ይላሉ። ያኔ የተኛችሁበትን ሰዓትም ቢያመጣጥኑ ጥሩ ነበር። ያን ያን ስለሚያናድ ነው እንጂ አላህ ጤናችንን ከሰጠን ምንም ምንም ችግር የለውም ማለት ነው። ዋናው አፊያ ነው የሰው ልጅ። አፊያችንን አላህ ይስጠን። ሁሉም ይደርሳል። ያው የእንቅልፍ ሰዓቴን ተጋርተውኛል። ሰዓት ስታን የተኛሁ ማለት ነው። እራት ተበልቶ እንደገና እቃ ታጥቦ መጥበቅ ታጥቦ አስቡት። አንዱ ደግሞ እኔ የማበላው ልጅ አለ ህፃን ማለት ነው። እሱን አብልቼ አቅርባችሁላቸው እንኳን በራሳቸው የሚበሉ ካሉ ችግር የለም። ግን ደግሞ ተክተክ ሲል ዘይት ወጣ እንጂ መጀመሪያ ዘይት የለውም። አይታችኋል። የመቁላላቱ ብዛት ዘይት እንትን አለ። ችግር የለውም። ሞሎኪያ ቅጠሉ ይወደዋል ማለት ነው። እና እዚህ ጋር የፈላ ውሃዬን እጨምራለሁኝ። በዛ አድርጌዋለሁ። ችግር የለም አይጎዳም ማለት ነው። እዚህ የፈላ ውሃ ጨመርኩኝ ማለት ነው። እንደዚህ ካደረኩ በኋላ የተወሰነ ከድኛ አበስለዋለሁ። ዶሮ ያኔ በሰል እንድልልኝ ማለት ነው። በማቁላላትም አብስየዋለሁ። በእርግጥ እንደዚህ የተወሰነ እንትን እየከደንኩኝ አበስለዋለሁ። ማሻላ ያው እንደዚህ ከእንትን ካላችሁ በኋላ ጊዜያችሁን አይወስድም ማለት ነው። አሁን ይሄው ወርዷም ማለት ነው ውሃውን በዛ ያደረኩት ግን ሞሎኪያውን እፈጭበታለሁ በማለት ነው ማለት ነው። ይሄው ሞሎኪያውን እፈጭበታለሁኝ ውሃው ቢበዛም ማለት ነው። ይሄ ወደ ላይ እንትን ያለው የነጭ ሽንኩርቱ እንትን በጣም የበስ እንትን ይሄ ልም ስለነበረ ወደ ላይ የሆነ ልክ ወደ ላይ እንትን ብሏን ጥግ ጥጉ ላይ ድስቱ ጋር ማለት ነው። ነጭ ሽንኩርት ነው አስተካክለዋለሁ ማለት ነው። እና መረቁን በዛ ያደረኩት ያው ስለምፈጭበት ብዬ ነው። እንደዚህ ሞቅ ያለውን ውሃ ስንጠቀመው እንትኑ ሞለኪያችን ስንፈጨው ቶሎ ነው እንትን የሚለው ላም ይላል ማለት ነው። በነገራችን ላይ ሞሎኪያ የሆነ ቢላዋ አለ፣ ትልቅ ቢላዋ ማለት ነው። የሞሎኪያ መክተፊያ በዛ ሲከተፍ ጣዕሙ ይለያል ይላሉ። እኔ ግን ያንም የለኝም መጠቀሙንም አልችልበትም። እንደዚሁ ሁሌም በከላጥ ነው የምጠቀመው ማለት ነው። ይኸው እየፈጨሁ ነው እንትን እያልኩኝ አያችሁ፣ በሙቅ ውሃ ሲሆን በአንዴ ኖርትም የሚያደርገው ማለት ነው። ሞሎኪያውን ግን ከትፌዋለሁ። Normal ዝም ብዬ ደቀቅ ደቀቅ አድርጌዋለሁ። ከዛ አሁን በዚህ እየፈጨሁ ነው ማለት ነው። በደንብ አድርጌ አልመዋለሁኝ እሱንም። ይኸው እየተፈጨ ነው። አሁን በአንድ ቁጥር ላይ ነው ያደረኩት። በኋላ ደግሞ ወደ መጨረሻው ላይ ሲደርስ ሁለት ቁጥር ላይ ሳደርገው ውብ ያደርገዋል። ያኔ በጣም አድርጎ ነው የሚያልመው ማለት ነው። ይሄን ቅጠል ቅጠሎችን የሚታዩትን በማንካ ወረድ ወረድ አድርጋቸዋለሁ አጥፍቼ ማለት ነው። ያኔ አሁን በቃ እንትን አለም ያለው ጨርሻለሁ ማለት ነው። ወደ ታች አውርጄ ቅጠሎችን ምናምን እንትን ብያቸዋለሁኝ አልሚያቸዋለሁ። ይሄው ይሄን ይመስላል ሞሎኪያዬ እዚህ ጋር ጨመርኩ ማለት ነው። አልሐምዱሊላህ ለአላህ ምስጋና ይገባው። እዚህ ላይ ከደረስኩኝ በቃ እንደጨረስኩ ነው ማለት ነው። አልሐምዱሊላህ ይብላኝላቸው እንጂ ለእነሱ እኔ ምንም ችግር የለውም ጨረስኩኝ ማለት ነው። እንደዚህ ማሻላ አሁን ተክተክ አድርገዋለሁ። አያችሁ ውሃውን ያበዛሁት ይመስል ነበር፣ ግን አብሬ በዛውም ስለፈጨሁበት ሌላ ውሃ ስላልተጠቀምኩኝ አሪፍ ሆኖልኛል ማለት ነው። በነገራችን ላይ ሞሎኪያ የኔ አሪፍ ነው። ሞሎኪያ ስሰራ በጣም ሰዎች በፍቅር ነው የሚጠቀሙት ማለት ነው። በጣም ይወዱልኛል ሞሎኪያ። እና ይሄን ይመስላል እላችኋለሁ። እሳቱን ግን ሞቅ አድርጌዋለሁኝ ቶሎ እንዲፈላ ማለት ነው። ያው የፈላ ውሃን የተጠቀምኩት የራሱን ውሃ ነው፣ ግን እዚህ ጋር የተወሰነ አዎ ይኸው እንደውም ትንሽ ወፈር ያለ ነው ሞሎኪያዬ ማለት ነው። ቢሆንም ግን ከዚህ በኋላ ውሃ አልጨምርም ማለት ነው። ይሁን ይሁን ብለናል። ወይም ተክተክ ያለው እንትኑ ጋር መሰለኝ፣ ግን ዶሮው ታች ስላለ መሰለኝ ተክተክ ያለው እንጂ ያው እንትን ነው አዲ ነው። አይ ጥሩ ላይ ነው፣ ጥሩ ላይ ነው። ግን ተክተክ የሚለው ለአይን ማለት ነው እንትኑ ታች ዶሮው ስላለ ነው። እና ይሄን ይመስላል። ማሻላ ደረሰልኝ። ምንም እንትን የተሰማኝ ነገር የለም። አልሐምዱሊላህ አልሐምዱሊላህ ነው ያልኩት። እንደዚህ አድርጌ ይኸውላችሁ ሞሎኪያ እዚህ ጋር ደርሷል ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye። መልካም ጊዜ።